ሰላም ጤና ይስጥልን ውድ የኩሩ ሚዲያ ተከታታዮች፣ ዛሬ የአደይን የመጨረሻ ክፍል ይዘንላችሁ መጣን። አዲስ የሆናችሁ subscribe በማድረግ እንዲሁም ቀጣይ ቪዲዮ በምንለቅበት ሰዓት ወደ እናንተ የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። ወደ ድራማው። ድራማው ሲጀምር ወይዘሮ ሮማን ለሁሉም ጊዜ ያለው ነበር ያለው ጠቢብ ሰለሞን፣ ይህ የኔና የቤተሰቤ ጊዜ ነው። ይህ ከብዙ ውጣ ውረድ በኋላ፣ ከብዙ መውደቅና መነሳት በኋላ የሚሳካ የልጆቼ ሰርግ ነው። ብዙ አይቻለሁ፣ ብዙ ሰምቻለሁ። ይህ ግን እንደ በፊቶቹ አይደለም፣ እንዳለፉት አይደለም። ወይዘሮ ሮማን በትውስታ እኔ ማንንም እርዳታ አልፈልግም፣ እኔ ሮማን ብቻዬን ነው የቆምኩኝ። አቶ ግርማም እባክሽ ቢያንስ እንኳን ዝም በላት፣ ቃላት እንዳተነፍስ፣ አሁን ዞር በልኝ ከዚህ። እናንተ ምን ነክቷቸዋል ዛሬ? አቤልም እማዬ ተነሽ እኔ ወስድሻለሁ። የመድረክ መሪዋም ሙሽሮቹ በሰዓት መምጣት ስላልቻሉ በጣም ይቅርታ እንላለን። ጥሪውን አክብራችሁ ስለመጣችሁ እናመሰግናለን። ከዚህ በኋላ ያለው ፕሮግራም እነሱም አይመጡም፣ ከቤተሰቦቻቸው ጋር ይቀጥላል። ወይዘሮ ሮማን ከሀሳብ መልስ በኋላ በመውደቅ ውስጥ መነሳት ባይኖር፣ በመረገም ውስጥ መመረቅ ባይኖር፣ ሕይወት የከፍታና የዝቅታ ማዕከል ባትሆን፣ ትዕግስት ለቤተሰብነት የሚከፈል ዋጋ። ሁሉም ሰው የሕይወት መሰላሎች ናቸው። መውደቅ ከዛም ፈግቶ መነሳት። አቤልና አደይም ከነሚዜዎቻቸው መግባት ጀመሩ። ሰውም ተነስቶ አቀባበል አደረገላቸው። ወይዘሮ ሮማንም ማሰብ ቀጠለች። አሁን ያች ምስኪን ልጅ ናት ቢባል ማን ያምናል? ያን ሁሉ ውጣ ውረድ አልፋ እዚህ የደረሰች አደይ ናት ቢሉ ማን ይቀበላል? ወደዚች ምድር ያለ ምክንያት ያለ ዓላማ አልመጣንም። የሆነ ሰው ሆኖ ማለፍ ወይም ማንም ሆኖ ለምን እንደተፈጠሩ ሳያውቅ መሄድ፣ የሰው ልጅ መምጫው ብዙ ነው። ያች ትንሽ ልጅ ትታየኛለች። ወደ ተፈጠርኩለት ወደ ማንነቴ የመለሰችኝ ገረድ ስትባል ንግስቱን አሳይተኛለች። እድገቷ፣ መሰረቷ፣ ኑሮዋ፣ ማንነቷ ጥንቅቅ ብሎ ይታያል። አደይ እንደ አዲስ ሕይወት ያስጀመረችኝ ልጅ ናት። አቤልም ይህ ያለፈ ትዝታ መሆኑ ቀርቶ አሁን እየሆነ ስለሆነ ደስ ብሎኛል። ስዕሎችሽ በጣም ነው የሚገርሙት፣ በጣም ነው የሚደንቁት። በጣም ጎበዝ እንደነበርሽ ያስታውቃል። ከዚህ ያህል እንደዚህ እንደነበር አላስታውስም። አቤል እናትህ ብዙም ማታውቃቸው ነገሮች ነበሩ። ጋሽ ታዴም በትውስታ ወደኋላ አባዬ ይህም ባላደርገው ደስ ይለኝ ነበር፣ ልሂድ አይደል? ጋሽ ታዴም የሞት መድኃኒት ሞት ነው፣ ለምን እንደሚባል አይገባኝም። አሁን ግን ገባኝ። ያች ትንሽዬ ልጅ፣ ያች ትናንትን እቅፌ ውስጥ የነበረችው አደይ፣ ያች ምስኪን፣ ያች የዋህ አሁን ተሞሽራ በእግሯ ሄደች። አይ ጊዜ፣ ጊዜ ጌታ፣ ጊዜ ንጉሥ፣ ተመስገን ተመስገን፣ አኑረህ ይህንን ስላሳየኸኝ ፈጣሪ ምስጋና ይገባሃል። ሰርጉም ቀጠለ፣ እልልታውም ቀጠለ። የነ አደይና የአቤል ሰርግም በጣም ደመቀላቸው። የአደይ ድራማ የመጨረሻው ክፍል ይህን ይመስል ነበር። አደይም በአዲስ መልኩ ክፍል 1 ብሎ ይጀምራል። በቀጣይም ከ1 ጀምሮ እኛ ጋር ያገኙታል። አዲስ የሆናችሁ subscribe በማድረግ በቀጣይም አዲስ ቪዲዮ በሚመጣበት ሰዓት ወደ እናንተ የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። እንዲሁም ከተመቻችሁ like ና comment፣ share በማድረግ ለወዳጆቻችሁ ያጋሩ።